በ2010 መጋቢት ወር የመጣውን ለውጥ ተከትሎ መንግስት በቅድሚያ ከወሰዳቸው እርምጃዎች ውስጥ የትጥቅ ትግል ወደ ጠረጴዛ እንዲመጣ የሚለው ተጠቃሽ ነው። በዚሁ መሰረት በውስጥም በውጭም የነበሩ ታጣቂዎች ጥሪ ተደርጎላቸው ወደ ሰላማዊ ትግል ቢመጡም ጥቂት የሚባሉት ሀገር ቤት ከገቡ በኋላ ከነበሩበት የትጥቅ ትግል አዙሪት መውጣት አልቻሉም። መንግስት ተደጋጋሚ ጥሪዎችን ከማድረግ ጎን ለጎንም ሰላም የማስከበሩ ሚና እየተወጣ ይገኛል።
ዛሬም በኦሮሚያ የታጠቁ ኃይሎች ሰላም የመረጡበትና የገቡበት ለሌሎች ይህንን ፈለግ ተከትለው ለኢትዮጵያ ሰላም እንዲቆሙ ለሁሉም ታጣቂ ወንድሞቻችን የሰላም መንገድ እንዲመርጡ በድጋሚ ጥሪ ማስተላለፍ ፈልጋለሁ።
የመንግስት የሰላም ጥሪ በኦሮሚያ ክልል ይንቀሳቀሱ በነበሩ ኃይሎች በኩል ምላሽ አግኝቶም ከአብዛኛው ጋር ስምምነት መፍጠር ተችሏል። ስምምነቱን ተከትሎ የተለያዩ ተቋማትም ሆነ ማህበረሰቡ ድጋፋቸውን በተለያየ መልኩ ገልጸዋል። የሰላም ስምምነቱ ለኢትዮጵያውያን እፎይታን የፈጠረ መሆኑን የገለጹት ደግሞ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማና የኦሮሞ ነጻነት ግንባር ኦነግ ናቸው።
ሙከራ መደረጉ፣ ከዛ ደግሞ ሙከራው መሳካቱ፣ ተሳክቶም ደግሞ የተወሰኑ መልካም ጅምሮች ማየቱ የሚበረታታ ነው። ዘላቂ ሰላም እንዲሆኑ ግን መስራት በጣም ያስፈልጋል። በተለይ የማህበረሰቡ ጥያቄ ዘላቂ ሰላም ይመስለኛል። የማህበረሰቡ ጥያቄ ዘላቂ ሰላም እንደመሆኑ አንጻር ዘላቂ ሰላም እንዴት ነው የሚመጣው ብለን በትክክል ተጨንቀን ማሰብ አለብን። ለምን ከዚህ በፊት የተሞከሩ ተመሳሳይ የሰላም ሙከራዎች ነበሩ። ተመሳሳይ ታጣቂዎች እንደዚሁ መሳሪያ አስረክበን ወደ ሰላም ለመግባት ዝግጁ ነን የሚል እንቅስቃሴዎች አይተናል። ግን ዘላቂ ሲሆኑ አላየንም። ከነሱ ስህተቶች መማር ይጠበቅብናል።
የትጥቅ ትግል ዛሬ የህዝብ ድጋፍ የሌለው መሆኑን ህዝቡ አደባባይ ወጥቶ አረጋግጧል። እነዚህ ነገሮች ሁሉ አይተው ገምግመው ተነጋግረው ይሄ ነገር ወዴት ያስኬደናል እያሉ በውስጣቸውም እየታገሉ እየተነጋገሩ እንደዚህ ውሳኔ ወስደው ወደዚህ መምጣታቸው እኛ የምንፈልገው በጣም የሚደገፍ፣ ከመጀመሪያም ስንደግፈው የነበረ፣ ታንዛኒያ ላይም ንግግር ሲደረግ ደግፈ ነው የነበረው በአደባባይ ጉዳይ ስለሆነ የሚደገፍ ነው።
የሰላም ስምምነቱ በኢትዮጵያ ልዩነትን በሰላም የመፍታት ባህል እንዲጎለብት አስተዋጽኦ እንደሚያደርግ የሚናገሩት የተፎካካሪ ፓርቲ ተወካዮቹ የራስን ችግር በራስ አቅም መፍታት እንደምንችል ለዓለም ያሳየንበት ነው ብለዋል። ሰላምን ምርጫ አድርገው የሚገቡ ኃይሎች ጋር የሚደረገው ስምምነት መሰረት እንዲይዝ መሰራት አለበትም ብለዋል።
ስምምነቶች ግልጽ ተደርገው ለህዝቡ መነገር አለበት። ከህዝቡ የምናየው የሰላም ናፍቆት፣ ሰላምን አብዝቶ መሻት የምናይበት አንደኛው ምክንያት እነዚህ አይነት ስምምነቶች ላይ የጠራ አረዳድ እንዲኖረው፣ ግንዛቤ እንዲኖረው፣ ፓርቲዎችም እውቀቱ እንዲኖራቸው ምን አይነት ስምምነቶች ነው የተደረጉት፣ እነዚህ ስምምነቶች ዘላቂ ሰላም እንዴት ያረጋግጣሉ የሚለውን ማወቅ ለህዝቡም ጠቃሚ ነው፣ ለፖለቲካ ፓርቲዎቹም፣ ለመንግስትም፣ ለታጣቂዎቹም ወደ ሰላም የመጡበትን መንገድ የሚያሳይ ስለሆነ እሱ ላይ መሰራቱ ዘላቂ ሰላምን እንዲያረጋግጥ ይረዳል ብዬ አስባለሁ።
የተስማሙባቸው ነገሮች ይኖራሉ። ዋናው ትልቁ ነገር መተማመን ነው። መተማመንን መገንባት ነው። Trust building። እነዚህ አሁን የመጡት እና የመንግስት አካላት በተለይ ኦሮሚያ ላይ ያለው አስተዳደር እና እነዚህ የገቡ ወጣቶች ተቀራርበው መስራት እና መነጋገር፣ አብሮ መስራት።
የፖለቲካ ፓርቲዎቹ ቆም ብለን የምናስብበት ጊዜ ላይ እንገኛለን ሲሉ ሁለት ቦታ ያልረገጠ ሰላማዊ ትግል አሸናፊ ሀሳብ ለማቅረብ ያስችላል ብለዋል። ሰላማዊ ትግልና የትጥቅ ትግልን ባለመቀላቀል ሀቀኛ መሆን ነፃ ያወጣል፣ በህዝብም ታማኝነትን ይጨምራል።
ግጭት ቀስቃሽ ንግግሮች፣ አንዱን ማህበረሰብ ከአንዱ ማህበረሰብ የሚያጋጩ ሀሳቦችን ባለመሰንዘር፣ ወደድንም ጠላንም የጋራ ዕጣ ፈንታ ያለን ሀገር ካለን ሰላም ቢሆን የተሻለ ነው። ሰላም የሚመጣው ደግሞ ዝም ብሎ እንዳልሆነ ይታወቃል። በተለይ ደግሞ ለሰላም እጦት ትልቁ ጉዳይ የፖለቲካ ጥያቄ ነው። ብዙ የፖለቲካ ጥያቄዎች ደግሞ ከፖለቲካ ፓርቲዎች የሚነሱ ናቸው። ስለዚህ የፖለቲካ ፓርቲዎች የሚያነሷቸውን ጥያቄዎች በጠረጴዛ ዙሪያ በንግግር በውይይት ወደ መፍትሄ ሊወስድ የሚችልበትን መንገድ ሁሌም መከተል ዘላቂ ሰላም ያረጋግጣል ብዬ አስባለሁ።
በተቻለ መጠን ደግሞ ሰላማዊ እና የተረጋጋ የፖለቲካ ስርዓት እንዲሰፍን መታገል፣ አላማቸውን አስቀምጠው፣ ፖሊሲያቸውን አስቀምጠው፣ ፖሊሲያቸውን ለህዝብ አስተዋውቀው መወዳደር፣ ለምርጫ መወዳደር።
ተፎካካሪ ፓርቲዎቹ እንደሚሉት ያልሞከርነው የትግል አይነት የለም። አሁን የቀረን ተቀምጦ መነጋገር በመሆኑ ለዚህ ቅድሚያ መስጠት ይገባልም ብለዋል።
ያልሞከርነው አንድ መንገድ አለ። እሱም መንገድ የመነጋገር መንገድ። በሱ መንገድ ላይ ተጉዘን ውጤታችንን፣ ነጋችንን፣ ራዕያችንን ማስተካከል የምንችለውን ሁሉ እናደርግን። ሁሉም ትክክል፣ ሁሉም ጥሩ፣ ሁሉም መልካም ስለሆነ አይደለም ይሄ መንገድ ይሻላል የምንለው። ችግሮች የሉም፣ ያለንበት ሁኔታ በጣም የተባረከ ነው፣ በጣም ቆንጆ ነው የሚል አቋም ኖሮን አይደለም። ያልሞከርነው ይሄኛው መንገድ ወደ ተሻለ መንገድ ይወስደናል።